ተመልካቾች፣ ዋልታ ቴሌቪዥን በዋልታ ምርመራ ተከታታይ ፕሮግራሙ በክፍል 1 ፕሮግራማችን ከሶደሬ ሪዞርት ጀርባ በተሰኘው ዝግጅታችን የሶደሬ ሪዞርት ሽያጭ ላይ ያሉ ችግሮችን፣ ምንም ግብር ባለመክፈሉም መንግስት ከ350 ሚሊዮን ብር በላይ በግብርና ከሽያጩ ጋር ተያይዞ ማጣቱን፣ የሪዞርቱ ከፍተኛ share ባለቤት የሆኑት አቶ ድንቁ ደያስ በሶደሬ ዙሪያ ያካሄዱት ሰፊ ህገወጥ የመሬት ማስፋፊያ ራሳቸው የካሳ ተማኝ የሆኑበትና ከአካባቢው ላፈናቀሉት አርሶ አደሮችም የማይመጠን ክፍያ ለመፈጸም መነሳታቸውን፣ ይህን ባልተስማሙ አርሶ አደሮች ላይም በአጃቢዎቻቸውና የእሳቸው አጋሮች ከፍተኛ ማስፈራሪያና ድብደባ እንደተፈጸመባቸው አርሶ አደሮቹ መናገራቸውን፣ ዞኑም ከዚህ የከፋ ህገወጥ ስራዎች በሶደሬ ሪዞርት አካባቢ እንደተፈጸመ የሚያምን ስለመሆኑ፣ ከዚህም ተነስቶ ሪዞርቱን መዝጋቱንና ጉዳዩን አጣርቶ በህግ የሚጠይቅ አካል ከዞን እስከ ክልል መደራጀቱን መናገሩን በክፍል 1 የዋልታ ምርመራ ዘገባችን ወደ እናንተ አድርሰን ነበረ። በክፍል 2 የዛሬው የዋልታ ምርመራ ዘገባችን በእኒሁ በአቶ ድንቁ ደያስ ህንጻቸውንና ፋብሪካቸውን እገዛቸዋለሁ በሚል የቼክ ማጭበርበር የተፈጸመባቸውን፣ ከካናዳ ዘመናዊ የህንፃ መገጣጠሚያ ቴክኖሎጂን የሚሰራ የ4 ሚሊዮን ዶላር ሀብት ይዘው ኢትዮጵያ የገቡ ሴትን ለሶደሬ ሪዞርት ዘመናዊ ቤቶችን ስሪልኝ በማለት ቀርበዋቸው ባዶ እንዳስቀሯቸው የተናገሩበትን ፕሮግራም ይዘን ቀርበናል። አብራችሁን ቆዩም። ይህ ከኔ ጀርባ የምናየው የአቶ ድንቁ ደያስ ህንፃ ነው። አቶ አብዱራሂም በ60 ሚሊዮን ብር ሊሸጡላቸው ከተስማሙ በኋላ የ10 ሚሊዮን ብር ቼክ ጽፈውላቸው ያንንም ሳይቀበሉ አቶ አብዱራሂም
እኔ አጠገባቸው ቆሜ ሰዎች ይሄ እኮ የተቀማው ህንፃ ነው ይላሉ።
እዚህ ኢትዮጵያ ውስጥ ከ4 ሚሊዮን ዶላር በላይ ነው ይዤ የገባሁት። ለነሱ ይሰጥና እንደገና ከነሱ ቼክ ወስዶ ገንዘቡን ለራሱ ነው የተጠቀመው።
በእያንዳንዱ እንቅስቃሴ አንድ ባንክ ገብቼ ስወጣ የሚነግረው ሰው አለ።
ሁል ጊዜ የሚሉኝ ምንድን ነው? እጁ ረዥም ነው፣ እጁ ረዥም ነው። እንግዲህ የት ጋ እጁ እንደሚቆም አላውቅም።
አንድ በዚህ በኩል አልተያዙም፣ ሁለተኛ ጭራሽ ከሀገር ወጥቷል። የፍርድ ቤት ትዕዛዝ ተሰጥቶ እያለ፣ ህግ መከበር እያለበት እንዴት ነው እኚህ ሰው እዛስ ሊሄዱ የቻሉ?
ትክክለኛ የሆነ ላቤና ሀቄ ነው እየጠየቅኩኝ ያለሁት። እሱንም ስም ለማጥፋት አይደለም። ከዛ በፊት ምንም ማቀውም ነገር የለም።
ዛሬ ይህንን የማደርገው እንደ ትንሽ ቅሪት እንኳን ብተርፍ ለልጄ ቢሆን ነው፣ እኔ ነገ ቢገድሉኝ ማለት ነው።
አይ፣ አዳማ ማለት እኮ አቶ ድንቁ ንጉስ ናቸው። እዚህ ያሉት ፖሊሶች፣ እዚህ ያሉት ዳኞች በሙሉ የህግ የሚማሩትና ሰርቲፊኬት የሚያገኙት ከሪፍት ቫሊ ነው። ሪፍት ቫሊ ዩኒቨርሲቲ የእሳቸው ነው። ስለዚህ እሳቸው ማለት በቃ ያልተቀቡ ንጉስ ናቸው። Anything ማድረግ ይችላሉ።
ቼክ ሌላ ቼክ የ10 ሚሊዮን ሰጥቶ የ40 ሚሊዮኑ ብር ወሰደብን።
በጣም በጣም ትልቅ ትስስር እንዳላቸው አሁን ነው ያወቅኩት። ድንቁ ደያስና ጀነራል አብርሃ የምስራቅ እዝ አዛዥ የነበሩት ማለት ነው።
ህግ ግን እሳቸው ጋር ሲደርስ አልተፈጸመም ማለት ነው።
ምንም ስላላደረግኩት፣ ምንም 5 ሳንቲም የሱን ስላልወሰድኩኝ ለምን እንደዚህ እንዳደረገኝ ግን ማወቅ እፈልጋለሁ።
እውነት ከያዝክ ጊዜ ይረዝማል፣ መንገዱ ይረዝማል እንጂ ተቀምጦ አይቀርም።
አርፈህ ሂድ፣ እንደውም ህይወትን አጠፋለሁ ምናምን አለኝ።
የግል እስር ቤት አለኝ ይላል። ምንም ነገር እጄ ላይ እንዳይቀር አድርጎ ባዶዬን አስቀርቶኛል። የኢትዮጵያ ሕዝብ እንዲፈርደኝ እፈልጋለሁ። በካናዳ ቶሮንቶ ለ27 ዓመት ቆይቻለሁኝ። በ27 ዓመት ቆይታዬ ብዙ ነገሮችን ሰርቼ አገሬንም እንደ አምባሳደር ካስተዋወቅኩኝ በኋላ ነው ወደ ኢትዮጵያ ለመምጣት የፈለግኩት። ካናዳ በነበርኩበት ሰዓት አዲስ አበባ ሬስቶራንት የሚባል ነበረኝ። የአዲስ አበባ ሬስቶራንት ደግሞ ለ18 ዓመታት ያህል 10 Top ውስጥ ገብቶ ለ24 ዓመት ያገለገልኩበት ነበረ። በዛን ሰዓት መጽሐፍ ጽፌ መጽሐፌም በካናዳ ውስጥ one of ከአገር ውስጥ ካሉት ከሚወዳደሩት መጽሐፎች አራተኝነትን የወጣ ነበረ። የመጽሐፉ ስም The Recipe of Love: An Ethiopian Cookbook ነው የሚባለው። በራሴ ጸሐፊነትና በራሴ publish በማድረግ የወጣ ነበረ። በርከት ያሉ ሀገሬን የሚጠቅሱና ሀገራዊ ምልክቶች ያሉት ያው ሬስቶራንቴም እዚህ ላይ ይታያል። እኔም አለው። ስመጣ ወደ ኢትዮጵያ 2000 አካባቢ መጣሁኝና 2000 ላይ መጀመሪያ ለሬስቶራንት ይሆናል ብዬ ሜታ ቢራን ለመጀመሪያ ጊዜ ካናዳ ወስጄ ያስተዋወቅኩ እኔ ነኝ። ከዛ በኋላ እዚህ መጥቼ ወጣት ልጆች ሜዳ ላይ ሆነው ሳገኝ I think ለመጀመሪያ ጊዜ ማለት ይችላል የጎዳና ተዳዳሪዎችን ወደ ስራ ለማሰማራት በልቤ ለራሴ promise ገብቼ ሄድኩኝ። ተመልሼ መጣሁ። ተመልሼ ስመጣ 48 ሜዳ ተዳዳሪዎችን ይዤ ተነሳሁኝ። 48 ሜዳ ተዳዳሪዎችንና ሁለት አዳዲስ ቴክኖሎጂዎችን ይዤ መጣሁኝ። ተገጣጣሚ ቤቶች ናቸው። በአጭር ጊዜ ተገጣጥመው የ30 ዓመት ዋስትና ሊሰጥ የሚችል፣ በአጭር ጊዜ ሊገጣጠም የሚችል፣ ሁለተኛ ከቦታ ወደ ቦታ መቀያየር የሚችል፣ እነኚህ ሜዳ ተወዳዳሪ የነበሩትን ልጆች ከቁርስ እስከ ራት እንደገና ተጨማሪ ሁለት ማለት 3000 ዶላር፣ I mean ብር እየከፈልኩኝ ሳሰራ አሰልጥኜ አሁን ቢሮዬ ላይ ያለውን ወደ ሶስት ቤቶችን በ7 ቀን ይጨርሳሉ። ከዛ በኋላ ሁለተኛ ወር ላይ አካባቢ ይሆናል ለሲግማ ኤሌክትሪክ ሶስት building ኦችን ከነዚህ ልጆች ጋር አብሬ ሰራሁኝ። ከዛ በመቀጠል Spring of Knowledge የሚባል አለ፣ አንድ ትንሽ ትምህርት ቤት የህፃናት ማሳደጊያ፣ ለነሱም በአንድ ሳምንት ባልሆነ ጊዜ ተሰርቶ አለቀ። ያንን በማደርግበት ሰዓት ከመከላከያ ሚኒስትር መጥተው ቢሮዬን ጎበኙ። ለአዲስ አበባ ማዘጋጃ ቤት ለክቡር ከንቲባው ጥናቱ አቅርቤ ጥናቱን እንዲመረመር ተደርጎ ክቡር ከንቲባው መጥተው እንዲያዩት ተብሎ ደብዳቤ፣ ለሀገራዊ ፋይዳ አለው ተብሎ ደብዳቤ ተሰጠኝ በ2003 ላይ። በዛ መሰረት ስራ ልጀምር ስፈልግ ለዚህ ቴክኖሎጂ ምንም የስራ ፈቃድ የለውም፣ አዲስ ቴክኖሎጂ ስለሆነ መስፈርት የለውም በመባል ለብዙ አመት ተንገላታው። ለሱም ብዙ እየተከራከርኩ እያለሁ በእቃ አቅራቢነት ተብሎ ከመከላከያ ከምስራቅ እዝ ጋራ ተዋዋልኩኝ። ለምስራቅ እዝ ስዋዋል በዛ መካከል ነው እንግዲህ አቶ ድንቁ መካከል የገባው። ለ10,000 ጦር ካምፕ ሰርቻለሁኝ። አዎ፣ ቤቶች፣ ተገጣጣሚ ቤቶችን ወደ 200 የሚሆን ሰራዊት ማሰልጥኜ ጅጅጋ ነው ያለው። ወደ ሀረር ምስራቅ እዝ ላይ ነው የሰራሁት። እሱም እንኳን ሊከፍሉኝ ቀርቶ የእቃዬም ራሱ የመስሪያ እቃዬ ወደ 20 ሚሊዮን የሚያወጣ ሊሰጠኝ አልቻለም። ምስራቅ እዝ የነበሩ አሁን በሞት ተለይተዋል። ጀነራል አብርሃ ይባላሉ፣ ኳርተር ማለት ነው። በእሳቸው ምክንያት ብዙ ሰዎችም ሽምግልና ምንም ሞከርኩ፣ ያልሞከርኩት ነገር የለም። በዚህ መካከል ማን ነበረ አብሮት? ኳርተርም አቶ ድንቁም ሌሎች ሰዎችም እንዲሁ አብረው ተባብረው ነበረ ይህን ነገር የሚያደርጉት። ከመጀመሪያውኑ ሲጀመር የማጭበርበር ባህሪ፣ እኔ የዛን ጊዜ አራተኛ ወር የነበረ ኢትዮጵያ ውስጥ፣ እኔ ከሀገሬ ከወጣሁም ቆይቻለሁ። የነበረኝ አገራዊ ፍቅሬን ለመግለጽ እንጂ ለማጭበርበርም ወይም ለመስረቅ ኢትዮጵያ ውስጥ አልመጣሁም ነበረ። በዛን ሰዓት ነው እንግዲህ ለሶደሬ፣ ሶደሬ የኔ ነው፣ የኔ ስለሆነ ሶደሬን ስገዛ ተበድሬያለሁ ገንዘብ ከሰው ላይ እና የኔ ገንዘብ ስለሆነ ወደ ስገዛ ወደ 10 ሚሊዮን ብር የተበደርኩት አለና ለእነሱ የምከፍለው ነው፣ እባክሽን እዚሁ ላይ ጨምሪልኝ ብሎ ውላችን 15 ሚሊዮን ብር የነበረውን ወደ 25 ሚሊዮን ብር እንድፈርም አደረገኝ። ለመጀመሪያ ጊዜ የራስን ድርጅት እንዴት ትሰርቃለህ? ምን አይነት አሰራር ነው ኢትዮጵያ ውስጥ የሚሆነው ብዬ ስጠይቀው ይሄ የራሴ ድርጅት ነው፣ በዚህ ወጪ ይደረግ ተብሎ እንድፈርምለት አደረገ። የሚገርማችሁ ነገር ለሰከንድ ነው ገብቼ ሶደሬ የወጣሁት። መጣሁኝ። አዳማ የሚገኝ ወጋገን ባንክ የሚባል፣ የሚገርማችሁ ዘበኛ የሚቀመጥበት ወንበር ላይ ነው ያስቀመጠኝ። እዛ ተቀምጬ በ1,000 ብር ነው account እንድከፍት የተደረገው ወጋገን ባንክ። ያን ከከፈትኩኝ በኋላ ለሶስት ሰዎች 4 ሚሊዮን ብር፣ አቶ ታደሰ ደበሌ ለሚባሉት የአዳማ ነጋዴ ናቸው። ለሳቸው 4 ሚሊዮን ብር፣ ለከበደ ጨቋላ 2 ሚሊዮን ብር፣ ለለገሰ ጉደታ ለሚባል 2 ሚሊዮን ብር። የሚገርማችሁ እነኚህን ሰዎች ጥቁር የሆኑ ቀይ አላቃቸውም። ያን ቼክ ጽፎ እኔ ማስከፍል የነበረው በውላችን ላይ መሆን የነበረበት 30% መጀመሪያ፣ ከዛ በኋላ በሂደት የሚከፈሉ ነበሩ። ግን አቶ ድንቁ ያደረገው 50% ክፍያ ያደረገ፣ 12.5 ሚሊዮን ብር ወደ እኔ account እንዲገባ ተደርጎ የገባው ግን 12.2 ሚሊዮን ብር ነበረ። ከዛ ላይ 8 ሚሊዮኑን በእነዚህ በተለያዩ ሰዎች ወሰደ።
ከአቶ ድንቁ ደያሳ ቂርቆስ ክፍለ ከተማ ስቴዲየም አካባቢ አንድ finishing ኡ ያላለቀ ፎቅ ነበረኝ። በሱ ሽያጭ ነበር የተገናኘነው። እሱንም ሽያጭ እኔ ሌላ ሀገር ነበርኩኝ፣ ቻይና እቃ ለማምጣት ሄጄ በመሀል እዛ የሚሰራ ሰው አንድ ጋሽ ጌታቸው የሚባል ነበረ። አሁን ሞቷል፣ ነፍሳቸው ይመረው። እሳቸው ነበረ ያነጋገሩት። ከዛ በፊት እኔ ምኑም ስሙንም ምኑንም አላውቀውም። ስመጣ እንዲህ ገዢ አለ ምናምን አሉኝና አማከሩኝ። እሺ እሸጣለሁ አልኳቸው። እየተመላለሰ እየተመላለሰ መጨረሻ ላይ ዋጋ ተስማማን። 11 ፎቅ ነው ወደ ላይ ማለት ነው። Finishing ኡ ያላለቀ ማለት ነው። ከዛ ዋጋ ከተስማማን በኋላ፣ በዋጋ ከጨረስን በኋላ ወደ አፈጻጸም ነው የገባነው። ወደ አፈጻጸም ስንገባ finishing የቀረውን ነገር finishing ማስጨረሻ ብሎ ያው የሆነ ብር እንዲሰጠኝና ቀሪውን ደግሞ በቼክ እንዲሰጠኝ አለ። ከተስማማን በኋላ አይ እኔ በቼክ አልሸጥም አልኳቸው። በቼክ አልሸጥም ስላቸው እሱ ደግሞ በቼክ ካልሆነ ከባንክ ብድር ይሄንን እገዛለሁ ብዬ ነው ብድር ሊሰጡኝ የሚችሉት። በራሴ ብር cash ከገዛሁኝ ባንክ አይሰጠኝም። ስለዚህ ከባንክ ነው ግድ አያይዤ መግዛት አለብኝ። ይሄን ልገዛ ነው ብዬ ነው እንትን መጠየቅ ያለብኝ ሲለኝ፣ አይ እንደዛ አይሆንም አልኩት። ህንፃው የሚያወጣው ወደ 60 ምናምን ሚሊዮን፣ 60 ምናምን፣ ከ60 ሚሊዮን እስከ 70 ሚሊዮን ነበረ። Finishing አላለቀም። 11ኛ ፎቅ ደርሷል። አዎ፣ ግን finishing ኡ አላለቀም። ግን ከስር ተከራይቶት ነበር። አምባሳደር፣ ኦሮሚያ ኢንተርናሽናል ባንክ፣ ንብ ባንክ ምናምን ተከራይቶ ነበር። እዚህ ስቴዲየም ቤተዛታ አጠገብ እና እሱ አሁን ሪፍት ቫሊ ብሎ የከፈተበት ማለት ነው። ከዛ ያከራየሁትን ብር ወደ 15 ሚሊዮን ተቀብዬ ነበረ እሱ ልሰራ ማለት ነው። እሱ ተቆራረጠ። የ finishing ሲቆራረጥ already ወደ 40 ሚሊዮን ሆነ። በ40 ሚሊዮኑ ብር ተስማማን። በቃ ያንን መጀመሪያ ተቀብዬ ስለሆነ ቀሪው ደግሞ ለ finishing ወጪ ስለሚቀር ወደ እሱ አንጣጣ ነውና 40 ሚሊዮን ቀረ። 40 ሚሊዮን ሲቀር ቼክ ልስጥ ሲለኝ ቼክ አይሆንም አልኩት። አይሆንም ስለው ግድ በቼክ ነው መግዛት ያለብኝ፣ ይሄንን አሳይቼ ያለብኝ ብዬ ነው ባንኮች ሊሰጡኝ የሚችሉት የሚለው ሲያቀርብልኝ የባንክ guarantee አልኩት። የባንክ guarantee ስለው 4 ቀን ጠብቀኝ አለኝ። በአራተኛው ቀን ደወለልኝና አዋሽ ባንክ ፍንፍኔ branch ያለበት ወደ ስንተኛ ፎቅ ነው፣ አንድ የብድር ክፍል ኃላፊ ያለ አቶ ደሳለኝ የሚባል፣ እሱ ጋር ወሰደኝ። እሱ ጋር ሲወስደኝ የኛ ደንበኛ ነው፣ ብዙ ንብረት ያለው ሰው ነው እና በ15 ቀን ሄደህ ፈርምለትና በ15 ቀን እንሰጣሃለን፣ ይሰጣሃል ምናምን አለኝ። አይ እንሰጣሃልና ይሰጣሃል አንዱን ለይልኝ፣ እንሰጣሃለን ወይ እሱ ይሰጣሃል የሚለውን ስል እንሰጣሃለን አለኝ። ከዛ ለዚህ ደግሞ ደብዳቤ ስጡኝ ስለው ስራ አስኪያጁ ዋናው ስብሰባ ላይ ናቸው። ወረቀቱን አዘጋጅቼ ምን ብዬ እንትን እልሃለሁ፣ እስከዛ ፈርምለት አለኝ። አይ እኔ አልፈርምም አልኩት። ከዛ በስንተኛው ቀን እኔ ከአንተ በኋላ የገዛሁትን እንትን ጨርሼ ከፍያለሁ። አሁን ባንኮች እንትን ይሉኛል። ስለዚህ በቼክ ተከፋይ የሚሆን ብለን እንጻፍና በቼክ እንትን በለኝ፣ ቶሎ ሰጥሃለሁ። እኔ ስንት ንብረት ያለኝ ሰው ነኝ። አምስት አውሮፕላን ያለኝ ሰው ነኝ። አሁን በምናወራበት ሰዓት 1 ሚሊዮን እንትን እያለ ነው እየገባልኝ ነው። አምስት አውሮፕላን ስንት ነገር ማደርግ ሰው ነኝ ምናምን አለኝና ከዛ ውስጤ እንትን አለኝ። ከዛ ለአንዱ ሳማክረው ኧረ ይሄ ሁሉ ንብረት እያለው እንትን ብትልልም አለኝ። ከዛ እሺ አልኩት። ከዛ 40 ሚሊዮን ብር ውልና ማስረጃ አልሳም ሄድንና በ40 ሚሊዮኑ ብር በተስማማ ነው የአዋሽ ኤርፖርት branch ብለን የቼክ ቁጥር ተጠቅሶ ሽያጭ ፈጸምን።
እኔ የአቶ አንተነህ ጠበቃ ነኝ። እንደዚህ አይነት ጉዳይ ጥር ወይ ታህሳስ ይመስለኛል፣ exact date ኡን አላስታውስም፣ ግን ከአቶ ድንቁ የተሰጠው ቼክ እንዳለና ይሄ የዚህ ቼክ ለመቀበል መነሻ የሆነው ጉዳይ ደግሞ ገላን ኢንዱስትሪስ ኃላፊነቱ የተወሰነ የግል ማህበር የሚባል ፋብሪካ የንጽህናና ተዛማጅ እቃዎች ማምረቻ ፋብሪካ ነበረው። ይህንን እሳቸው ላቀረቡት ሰው ሸጦ በዛ መሰረት ለፋብሪካው ዋጋ ክፍያ የተሰጠው ቼክ፣ ከወጋገን ባንክ የተሰጠው ቼክ ባንኩ ክፍያ በቂ ስንቅ የላቸውም ብሎ ስለመለሰ ከዛ ጋር በተያያዘ በሕግ መብቱን እንዳስከብርለት ጠይቆኝ ነው። እንግዲህ በዛ ነው ጉዳዩን ማወቅ የቻልኩት። ከዚህ ከፋብሪካ ሽያጭ ጋር በተያያዘ እንግዲህ የፋብሪካው ከሽያጭ ዋጋ ውስጥ 3.5ቱ ቀድመው ከፍለዋል። 11 ሚሊዮን 395 ሺህ ብር የያዘ ቼክ በናፊያድ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚልና በአቶ ድንቁ ደያሳ ፈራሚነት፣ ብቸኛ ፈራሚነት የሚንቀሳቀስ ቼክ ነው የተሰጠው። ይሄ ቼክ ለክፍያ ቀርቧል አዳማ ወጋገን ባንክ። ባንኩም ልክ ባንኮች ለጥንቃቄ እንደሚያደርጉት ደውሎ የመጠየቅ አቶ ድንቁ ጋር ደውለው ጠይቀው እንደዚህ አይነት ቼክ ቀርቧል ብለው አሳውቀው ያው ፊርማውም የሳቸውን መሆኑን አጣርተው በቂ ስንቅ የለውም የሚል ማስረጃ ሰጥቷል። ይህንን መነሻ በማድረግ አንደኛ ቼክ ከተመታበት ጊዜ ጀምሮ በ6 ወር ጊዜ ውስጥ በፍትሐ ብሔር ክስ መቅረብ ስላለበት ከተመታበት ጊዜ ጀምሮ ደንበኛዬ በመጀመሪያ በድርድር ለመጨረስ በጋራ በሚያውቋቸው ወዳጆቻቸው በኩል እንዲከፈላቸው ለማድረግ ጥረት ሲያደርጉ ነበር። ያ ሳይሳካ ሲቀር ግን ወደ ሕጉ ስንሄድ አንደኛ በፍትሐ ብሔር ከፍተኛ ፍርድ ቤት ክስ መሰረትን። እንደገና ከሱ እኩል ደግሞ በቦሌ ክፍለ ከተማ ፖሊስ መምሪያ ቀርበን ይሄ ቼኩን የሰጡት ፈርመው የላኩት ሰውና ቼኩንም ደግሞ በአካል የሰጡት አቶ ጀማል ሽብሩ የሚባሉ ሰዎች ላይ ሁለቱም ላይ የወንጀል ክስ መሰረትን። ከዛ በኋላ ይሄ ነገር ያስኬዳል ወይስ አያስኬድም የሚለው በጊዜው የነበሩ አቃቢያነ ሕግ እዛው ፖሊስ ጣቢያ ውስጥ አይተው መርምረው በቂ ማስረጃ አለ ብለው የደንበኛዬንም ቃል ተቀብለው ያሉትን ማስረጃዎች አጣርተው ወደ አዳማ ፖሊስ ጣቢያ ማነው ወደ አዳማ branch ወጋገን ባንክ ደብዳቤ ጽፈው ከዛ ማስረጃውን አምጥተው በደንብ ካጠናቀሩ በኋላ ይሄ ጉዳይ የቼክ ማጭበርበር ተፈጽሟል፣ ክስ ለመመስረት በቂ ነው ብለው ክስ ለመመስረት ወስነው በዛ መሰረት አንደኛ አቶ ድንቁ ደያሳ እንዲያዙ እና ለሕግ እንዲቀርቡ፣ አቶ ጀማል ሽብሩም እንዲሁ። ከዚህም በተጨማሪ ያው ከሀገር ውስጥ ሊወጡ ስለሚችሉ አቶ ድንቁ በሚል ጥርጣሬ ከሀገር ውስጥም እንዳይወጡ ለኢሚግሬሽን እግድ ተሰጠ።
ስራውን እንድሰራ ጠየቀኝ። አይ እኔ ገንዘቡን ካልሰጠኝ አልሰራም። ለማንኛውም ይሄ የምሰራልህን ስራ ሄጄ ካናዳ ማዘዝና ከዛ መምጣት አለብኝ ብዬ እኔ ትቼ ሄድኩኝ ወደ ስራው ማለት ነው። ስመለስ መሰራት የነበረበት ይሄ ትልቅ አዳራሽ ማለት ነው። ይሄ ትልቅ አዳራሽ መሰራት ያለበት ሶደሬ ውስጥ ነበር። ውሌም ለሶደሬ ነው። አምጥቶ የራሴ ትምህርት ቤት ነው ብሎ ሪፍት ቫሌ ትምህርት ቤት ነው ብዬ ነበረ። ግን ያሰራው ናፊያድ የሚባል ትምህርት ቤት ውስጥ ይገኛል። ይሄንንም በነፃ የወሰደው ነው። እነኚህን ካሰራኝ በኋላ እንደገና ደግሞ የ12.5 ሚሊዮን ብር አለብሽ ብሎ ክስ ይጀምርብኛል ማለት ነው በእኔ ላይ። ክስ ሲጀምር እኔ ደግሞ እንዴት ነው እንደዚህ አይነት ነገር የሚሆነው? አቶ ድንቁ አዝዤ መጥቻለሁ። 5 star ያለው እንትን ክፍል እንዲሰራልኝ ብለሃል። የምሰራልህ 10 ሆኖ ከፊትና ከኋላ 20 ክፍሎች ናቸው። እንዴት ነው የምታደርገው? ገንዘቡን ካልሰጠኝ እኔ ይሄን መስራት አልችልም ብዬ ስንከራከር ከቀን ከቀን አንዱ ቀን ሲያልፍ አንዱ ቀን፣ አንዱ ቀን ሲያልፍ አንዱ ቀን በቃ የመጨረሻ መማረር ደረጃ ላይ ደረስን። ከዛ በኋላ እኔም ይሄን ካደረግክ አልሰራም፣ ገንዘቤን ካልሰጠህ አልኩት። ሲጀመርም ራሱ 8 ሚሊዮን ብር ሲወስድ እኔ እጅ ላይ የቀረው አራት ነጥብ ምናምን ነው። ለዛም ውሉ አለ፣ የሰጠሁት ማስረጃ ላይ ይታያል። በውሉ ላይ ይሄ አሁን ያሳየኋችሁ ይሄ አዳራሽ ማለት ነው 4.2 ሚሊዮን ብር ነው። 1000 ካሬ ሜትር ላይ የሚያርፍ ቤት ነው። እሱ ከተሰራለት 21 ቀን ነው የፈጀው። ይሄ ድርጅት ይሄ እኔን የሰሩት ከእኔ ያሰለጠንኳቸው ከሜዳ የወሰድኳቸው ልጆችና ተጨማሪ እዛው አዳማ ውስጥ የሚገኙ ሌሎች ልጆችን አብሮ በማሰልጠን ሰራተኞች የነበሩ ሰዎች አብረው ሰርተው ያለቀ ነበረ። በዚህ መካከል ከሰሰኝ። በክሱ መሰረት ፍርድ ቤት ቀረብኩኝ። እንዴት ነው ይሄ ነገር እንደዚህ ሊሆን የሚችለው? ይሄን ያክል ወስዷል፣ ይሄን እንደዚህ አድርጓል ብዬ ብል በእኔ ላይ 12.5 ሚሊዮን ብር ፈረዱብኝ። 12.5 ሚሊዮን ብር እኔ ምን አድርጌ ነው የወሰድኩት? እንዴት ነው የሆነው ብዬ ስል ይሄንን የሰራሁት ሪፍት ቫሌ ኮሌጅ ነው ብዬ ስል ሪፍት ቫሌ ኮሌጅ አናቅም፣ እንዲህ አይነት ስራ አልተሰራልንም ብሎ ካደ። የዛን ሰዓት የደነገጥኩት መደንገጥ ቀላል አልነበረም። እኔ ካናዳ ባለሁበት ተሰርቶ አልቆ ነው የመጣሁትም እንደውም ጭራሹን፣ ምክንያቱም ጊዜ የሚወስድ ስራ አይደለም። በጠቅላላ አገራዊ ፋይዳ የሚሰጥ፣ ኢኮኖሚ በጣም እንትን የሚያደርግ፣ pollution የሌለው በጣም ምርጥ ቴክኖሎጂ ነበር ይዤ የመጣሁት።
ያንንም እንግዲህ በእንደዚህ አይነት ነገር አበላሸው። እኔም መጨረሻ ላይ ይሄንን ሄጄ ይህን ፎቶ ያነሳሁት የለም ብሎ ከካደኝ በኋላ ነው። ለፍርድ ቤት እኔም ክስ መሰረትኩኝ።
ወይዘሮ አስቴር በተቀነባበረብኝ ክስ እስር ቤት እያለሁኝ ቢሮዬ ተሰብሮ ሙሉ በሙሉ ዶክመንቶቼ በሙሉ ተወስደውብኛል ይላሉ። እናም ከእስር ቤት ስወጣ ምንም አይነት ዶክመንት እንዳይኖረኝ ተደርጎብኛል ነው ያሉን።
እዚህ 22 ላይ ቤት ነበረኝ። ያንን ቤት አስይዤ 2.5 ሚሊዮን ይሰጡኛል። ባንክ ገንዘብ አልገባም እያለ 5 ዓመት ከ6 ወር እና 2800 ብር እንድከፍል ተደርጌ ፍርድ እስር ቤት ቃሊቲ ተወረወርኩ ማለት ነው። ቃሊቲ ተወርውሬ ባለሁበት ሰዓት ያለ የቃሊቲ በታሰርኩበት ሰዓት እኔ ያለኝን ዶክመንቶች ያቀረብኩትን ማስረጃዎች በጠቅላላ ከፍርድ ቤት ያዘርፉና ምንም document የለም ትለኛለች እህቴ መታ ማለት ነው። ስትለኝ እንዴት እንደዚህ ሊሆን ይችላል ብዬ ወደ 20 ቀን ይሆናል ደም ግፊት አስይዘውኝ እዛው እስር ቤት 20 ቀን ሆስፒታል ነበርኩኝ። ከዛ በኋላ በጸሎትም በምንም ብዬ መጨረሻ በራሴ አመንኩኝ። ይሄ አሁን እግዚአብሔር ለቁጣ ይሆናል እና ያመጣብኝ ጸሎት ላድርግ ብዬ እንደ ሱባኤ ወሰድኩት። ያችን 8 ወር ታሰርኩኝ ማለት ነው። 8 ወር ካቆዩኝ በኋላ ፍርድ ቤት ይግባኝ ተብሎ ማን ነው የወሰደው? ምንድን ነው የተደረገው? በንዝህላልነት ነው ተብሎ 8 ወር ከታሰርኩኝ በኋላ 2 ወርና 500 ብር ከፍላ ትለቀቅ፣ ከበቂ በላይ ታስራለች ተብዬ ተፈታሁኝ ማለት ነው።
ዋልታ በሶደሬ ሪዞርትና የሪዞርቱ ባለቤት አቶ ድንቁ ደያስ ከህንፃና ፋብሪካዎች ሽያጭ እንዲሁም ከሌሎች ጉዳዮች ጋር ተያይዞ ወደ ዋልታ ቅሬታቸውን ካመጡት ግለሰቦች ጋር የሽያጭና ለሶደሬ ሪዞርት ተጋጣሚ ክፍሎችን ስሪልኝ በማለት ወደ ስምምነቱ ሲገባ ክፍያ ከመፈጸሙ በፊት የውልና ማስረጃ ቀርበው ተፈራርመዋል። ኢትዮጵያ ውስጥ እንኳንስ ህንፃና ፋብሪካን ቀርቶ ትንሽዬ ነገር ሲሸጥ የቤት ኪራይ ሽያጭ ውልና ማስረጃ ቀርቦ ስምምነት ሳይደረስ አይከናወንም የሚሉት ባለጉዳዮቹ አንዳንድ የአቶ ድንቁ ደያስ ደጋፊዎች ውልና ማስረጃ ያደረግናቸውን ስምምነቶች ክፍያ እንደፈጸምን አስመስለው በማቅረብ ለማደናገር መሞከራቸው በጣም ያሳዝናል ብለዋል። አቶ ድንቁ በተለያዩ ሰዎች ላይ ለሚፈጽሟቸው መሰል በደሎች ከውልና ማስረጃ ስምምነት በኋላ ከግዢ ክፍያው ጋር ተያይዞ ምንም ስንቅ ሳይኖራቸው ቼክ መጻፍና ተያያዥ በሆኑ የቼክ ማጭበርበሮች እንዲሁም የእሳቸው አጋሮች ጋር በመመሳጠር በሚፈጽሟቸው ህገወጥ ስራዎች ነው በደሉን የሚፈጽሙብን ብለዋል። ከቅሬታ አቅራቢዎቹ አንዱ ስቴዲየም አካባቢ ያላቸውን ህንፃ ለአቶ ድንቁ የሸጡላቸው በቼክ ማጭበርበር ክፍያ ያልተፈጸመላቸው ግለሰብ ሲሆኑ ከውልና ማስረጃ ስምምነት በኋላ ክፍያ ሊፈጸምላቸው ባለመቻሉ ፍርድ ቤት ቀርበው እንደከሰሱም ነግረውናል። ይሁን እንጂ እስከ ዛሬ ድረስ መፍትሄም አላገኙም። በመሆኑም ወደ ዋልታ የመጡት ከዚህ በመነሳት ነው።
ሽያጭ ከፈጸምነ በኋላ በፈጸምነ በስንተኛው ቀን እሱ አሜሪካ ሄደ። አሜሪካ ነኝ ሄደዋል አሉኝ። ጓደኛው አንድ ስንታየው ይባላል ሄደዋል አለኝ። ከዛ እስከሚመጣ እሱ ጋር ስደውል ስደውል ስንታየው ጋር ከዛ በአንድ ወር ምናምን ይሁን በስንት መጣ። ከመጣ በኋላ ቆየ ሲለኝ እንደዚህ ሲለኝ እንደዚህ 15 20 ቀን ምን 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 ሲለኝ የቆየው ጠበቅኩኝ ከ40 ሚሊዮኑ። ከዛ በኋላ አንድ ቀን በስንተኛው ቀን በስንት መከራ እኔ ሄጄ ሄጄ አለቅሳለሁ። በቃ ለካ እሱ ስም ምናምን እስከሚያዞር ነው። ስም አልዞረም አለኝ መጀመሪያ። እኔ ደግሞ እየተጣደፍኩ ስም እንዲያዞር በቃ ቾክ እያለሁ። ከዛ በኋላ ስም ካዞረ ምን ሁሉ ነገር ከጨረሰ በኋላ አንድ ቀን ደሳለኝ ሆቴል፣ ይሄ አትላስ ወደ ውስጥ ያለው ደሳለኝ ሆቴል እዛ ጠራኝና ከዛ እኔ ቼኬን ይዤ የ40 ሚሊዮኑ ብር ቼክ ይዤ ሄድኩኝ። ሄጄ እንደዚህ እንደዚህ ውድ ነው የሸጠልኝ ምናምን ምናምን አለ። ከዛ እኔ በጣም በቃ ውስጤን መቆጣጠር አልቻልኩም እና እሱ እንትን ይበላለ። ከዛ ቼኩን ለመሐመድ ጀዋር የሚባል ጓደኛዬ እንደውም ካንተ ነው ማውራው ምናምን አለ። ለሱ እሱ ይውጣ አለ። ለሱ እንትን አልኩት። ቼክ ቀይሬ ልስጥ አለ። ቼክ ልቀይር ስል እኔ ቼክ ሲቀይርልኝ የንግድ ባንክ ስጽፍ የ40 ሚሊዮን መስሎኛል። እሱ ለካ የ10 ሚሊዮን ነው። በቃ ጻፈና እንትን አለ ሰጠኝ። ከዛ አምጣ አለኝ፣ የጻፈ ነበረ። ከዛ እሱን ተቀብዬ እሱን ሰጥቼው መጀመሪያ አምጣ አለኝ፣ የጻፈ ነው ምን ብዬ ከዛ ሰጠሁት። የእሱን ሲሰጠኝ የ10 ሚሊዮን ነው። ውስል ምን ብል ምን ብል እንደውም ህይወትን አጠፋለሁ ምናምን አለኝ። ከዛ እኔ ራሴን መቆጣጠር አልቻልኩም። እዛ እንትን አልኩኝ። የተወሰነ ሰዓት በቃ እንትን አለኝ። ከዛ መሐመድ የሚሉት አጽናንቶ ምን ብሎ ወደ እንትን መለሰኝ። ከዛ በኋላ ብል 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 እንትን አለኝ። ከዛ የተለያየ ቦታም ሄድኩኝ ፍርድ ቤት ለማማከርም ነው። እሱ ከሆነማ እንትን አንልም አሉኝ ጠበቆችም የተለያዩ ሰዎች። በቃ እሱ ከሆነ አንፈልግም፣ በቃ አርፈ እንደውም መኖር አትፈልግም ወይ ብር ይቅርብ፣ በቃ ከእሱ ጋር ከሆነ መጀመሪያ እንትኑን እንትን አላልከም ወይ ምናምን አለ። ከዛ መጀመሪያ ደግሞ ላከሌ ሰጠው ላከሌ ሰጠው ያሉኝ ሰዎች ጋር በሰው ሰው አፈላልጌ ሄድኩኝ። ለምሳሌ አፍሪካ ህብረት ጋር አንድ ሶደሬ የሚል ሆቴል አለ። እሱንም በሰው ራሱን ባላገኘውም ጓደኛው አገኘው። አረ ቶ ቶ ቶ ቶ ምንም አርፈ ቁጭ በል አሁን ማውራት አልፈልግም አለኝ። በቃ እኔም እንትን አልኩኝ። የተለያየ ሽማግሌ ላኩኝ። የተለያየ ሽማግሌ ጋር ሲሄድ አባገዳዎች ጋር ራሱ ሄጃለሁ። ወደ ደብረ ዘይት አባ ሰንበቶ የሚባሉ ሰው ያሉ እሳቸው እንደውም ያው ብዙ ምክር ነው የሰጡኝ። እንደው በቃ እኔ አልችልም፣ በቃ ይቅርብህ፣ ሰውየውን እንትን አትልም ብሎኝ አሁን እኔ ምለው በቃ ፎቁን እንዳለ ነው የተቀማሁት።
ከፍተኛ ፍርድ ቤት ፋይል ከፈትን። አሁን ወደ ወንጀሉ ስንመለስ እነዚህን ነገሮች ካሟላ በኋላ የፖሊስ መምሪያው እሳቸው እንዲያዙ የሚይዙ ሁለት ሰዎችን፣ ሁለት ሲቪል የለበሱ ሰዎች ሰጥቶ በወቅቱ አሉበት ወደ ተባለው ኦሮሚያ ኢንተርናሽናል ባንክ ነበሩ ይመስለኛል በወቅቱ እዛ አሉ ተብሎ መኪናቸው ውጪ ነበር። እኔም እዛ አካባቢ ስለነበረ ቢሮዬ ደንበኛ ደውለውልኝ ሄጄ አይቼ ነበር። ከዛ በኋላ ሊይዟቸው እየጠበቋቸው እያሉ እንደሚመስለኝ መረጃው ደረሳቸውና መኪናቸው እንደቆመ ተደብቀው አመለጡ። ይሄ የሆነው ሐሙስ ዕለት ነበር። I think ወይ ሚያዝያ የዛሬ ዓመት አካባቢ ነው። የዛሬ ዓመት አካባቢ ነው። ቀኑን ነው የማስታውሰው። ቀኑን የማስታውሰው ለምንድን ነው? በማግስቱ የሆነው incident ተቃራኒ ስለሆነ ነው። እኛ ከፖሊሶቹ ጋር አቶ ድንቁን እያፈላለጉ እያሉ አርብ ወደ ማታ ደንበኛዬ ስልክ ይደውልኛል። አቶ አንተነህ ምንድን ነው ስል ይሄ እንዲከፈለን የወንጀልና የፍትሐ ብሔር ያቀረብንበት ቼክ እሱን ሰርቀሃል ተብሎ ክስ ተመስርቶበት አዳማ ከአዳማ ፖሊስ መጥቶ ወደ ካራማራ ፖሊስ ጣቢያ ተይዞ ዛሬውኑ ካልወሰድነው ተብሎ የዛን ጊዜ ያው እኔ ጠበቃው ስለሆንኩኝ እሱ ተበዳይ ነው። ይሄ የውሸት ቼክ ተሰጥቶት እያለ እሳቸው ይሄ ቼክ ተሰርቆብኝ ነው ብለው በተቃራኒው የእኛ እንግዲህ የአዲስ አበባ የቦሌ ፖሊስ መምሪያ በቂ ማስረጃ አለ ብሎ እሳቸውን እያደነ ባለበት ሰዓት ከኦሮሚያ ዛሬውኑ አቶ አንተነህን ይዘን ካልሄድን በሚል ከምሽቱ 2 ሰዓት አካባቢ ነበረ። I think 1:30 አካባቢ ነበር። ከዛ እስከ ሌሊቱ 5 ሰዓት ተኩል ቢያንስ እንኳን ሲነጋ መሄድ አለባቸው የሚል እየተከራከረን ዛሬውኑ ነው የምንወስዳቸው የሚል እሰጥ አገባ ስለነበረ anyway የነገሩ ተገላቢጦሽ ሆኖ ከዛ በኋላ ይሄ ቼክ የተሰጣቸው ተበዳይ ጭራሽ ፖሊስ ጣቢያ አድረው በማግስቱ ወደ አዳማ ፖሊስ መምሪያ ተወስደው እዛ ምን አብሬ ሄጄ ነበር። ከዛ በኋላ ያለኑን ሰነዶች አቅርበን አስረድተን ይሄ ቼክ የተሰጠን ለዚህ transaction ነው ተብሎ አሳይተን ያው በዋስ ተለቀቁ ማለት ነው። በኋላ እንዳጣራነው ልክ ቼኩን ለአቶ አንተነህ በአቶ ጀማል በኩል እንደላከ ወዲያውኑ ፖሊስ መምሪያ ሄዶ ደግሞ አዳማ ቼኩ ጠፋብኝ ብሎ አስመዝግበዋል። ከዛ በኋላ በሰማሁት በማውቀው ሰውየው በዚህ መልኩ የበርካታ ሰዎችን ሀብት እንደነጠቁ እሰማለሁ።